ጤና ይስጥልኝ ውድ የጂኤምኤም ተመልካቾቻችን፣ ዛሬ የመጽሐፍትና ሕይወት ፕሮግራማችን ላይ የመንፈሳዊ ስጦታ አጠቃቀም አሁናዊ ገጽታ በኢትዮጵያ የሚለውን የወንድም ሰለሞን ኃይሉን መጽሐፍ ይዘንላችሁ ቀርበናል። ይህ መጽሐፍ ጥናታዊ መጽሐፍ ነው። በጥናት ላይ የተመሰረተ መጽሐፍ ነው። ለዚህ መጽሐፍ 48 ዋቢዎችን ጠቅሷል ጸሐፊው ሰለሞን፣ ወንድም ሰለሞን። መጽሐፉ በአምስት ምዕራፎች የተከፋፈለ ነው። እንኳን ደህና መጣ ወንድም ሰለሞን።
እንኳን ደህና ቆየ።
በጣም ጥሩ፣ በጣም እናመሰግናለን። በጣም ድንቅ መጽሐፍ ነው። ከዚህ መጽሐፍ ህትመት በፊት ሶስት መጽሐፍቶች እንደታተሙ የጀርባው ገጽ ላይ ያመለክታል። አንደኛው ክርስቶስን መልበስ የሚለው ይኸው መጽሐፍ የእንግሊዝኛው ኮፒ አማዞን ላይ እንደተጫነ ተነግሮናል። ይህ አሁን ሁለተኛ ማለት ሶስተኛ መጽሐፍ መሆኑ ነው። ይሄ ሶስተኛ መጽሐፍ መሆኑ ነው። ይሄ መንፈሳዊ ስጦታ አጠቃቀም አሁናዊ ገጽታ በኢትዮጵያ ከዛ ከሁለቱ መጽሐፍት የቀጠለ መጽሐፍ ነውና ምናልባት እነኛ ሁለት መጽሐፍት በምን ደረጃ ላይ ይገኛሉ? እንዲሁም ደግሞ ይህን መጽሐፍ ለማዘጋጀት ምናልባት አንዳንድ ግብአት ሆነው ይሆን ወይስ ይሄ መጽሐፍ ብቻውን ነው የቆመው? ከእነኛ ጋር ተወራራሽነት፣ ቀጣይነት ምናምን ይኖረው ይሆን?
እሺ፣ አመሰግናለሁ። ይሄኛው ሶስተኛው መጽሐፍ ነው፣ መንፈሳዊ ስጦታ አጠቃቀም አሁናዊ ገጽታ በኢትዮጵያ የሚል። ከዚህ በፊት ሁለት መጽሐፎችን እንዳነሳው ለንባብ አብቅቻለሁ በእግዚአብሔር ጸጋ።
አሜን።
መጀመሪያው ክርስቶስን መልበስ የሚል ነው። በተለይ ያው ከሚታዩና ከምናውቃቸው ነገሮች መነሻ የክርስትና ሕይወት የተዛባ መስመር እንዳይዝ መሰረቱ ክርስቶስ ነው። ስለዚህ መውጣት መግባታችን፣ እንቅስቃሴያችን ሁሉ በዛ በክርስቶስ ሕይወትና በክርስቶስ አስተምሮ የተቃኘ እንዲሆን ሁለንተናችን መለኪያው የክርስቶስ ቃልና የክርስቶስ የሕይወት ተሞክሮ ምድር ላይ በነበረ ጊዜ የነበረውን የሕይወት ተሞክሮ የያዘ እንዲሆንና በሕይወታችን እሱ ነጸብራቅ እንዲሆን፣ እሱ ብቻ እንዲታይ፣ እሱ ብቻ ጎልቶ እንዲታይ ያንን ለማስተማር ወይም ደግሞ ያንን ለመግለጽ የተዘጋጀ መጽሐፍ ነበር የመጀመሪያው።
ለመግለጽ።
ሁለተኛው የፍቅሩ እስረኞች የሚል ርዕስ ያለው ነው። የፍቅሩ እስረኞች የሚለው መጽሐፍ በዋናነት የጌታ ደቀ መዛሙርት ሕይወት ላይ፣ የነሱ ሕይወት ላይ፣ የነሱ አስተምህሮ ላይ መሰረት የሚያደርግ ነው። የተለያዩ series ኦች ይኖሩታል፣ ደግሞ የተለያየ ቅጾች ይኖሩታል። የመጀመሪያው ቅጽ ነው የወጣው። የመጀመሪያው ቅጽ ሐዋርያው ጴጥሮስ ሕይወት እና የእሱ ትምህርቶች ላይ የሚያተኩር ነው። ከሐዋርያው ጴጥሮስ ምን እንማራለን? ከስኬቱ ምን እንማራለን? አንዳንድ ደግሞ ቦታ ደግሞ ካየናቸው እንደ ጉድለት የምናንጸባርቃቸው በስብከቶቻችን፣ በትምህርቶቻችን ጌታን ክዷል፣ እንደዚህ እምነት አጥቶ ባህር ላይ መራመድ ከጀመረ በኋላ መስጠም ጀምሯል እያልን በአሉታ የምንጠቅሳቸው ሁሉ የሚያስተምሩን ነገሮች አሉ።
አላቸው።
በእርግጥ አሉታ ናቸው ወይ ብለንም በኋላ የምንነጋገርባቸው ይሆናሉ መጽሐፉን ስናየውና፣ ግን አስተማሪ ነገሮች አሏቸው።
ናቸው።
ስለዚህ ከጴጥሮስ ምንድን ነው የምንማረው? ምንድን ነው ለሕይወታችን እኛ የምንወስደው? ምንድን ነው ከትምህርቱ ምንድን ነው የምንወስደው? ከሕይወቱ ምንድን ነው የምንወስደው? ከአገልግሎቱ ምንድን ነው የምንወስደው? የሚል ሙሉ መጽሐፉ የጴጥሮስ ላይ ያተኮረ ነው። ቀጣይ ቅጾች ሌሎች ደቀ መዛሙርትን ወይ በግል ወይም በጋራ ይዞ የሚመጡ ናቸው። ቀጣይ ቅጾች። ይሄ ቅጽ አንድ ነው፣ የፍቅሩ እስረኞች የሚለው።
አሃ፣ ቅጽ አንድ ነው።
በዚህ ርዕስ ግን ሌላ ቅጽ ይኖራል፣ ሌሎች ሐዋርያት ላይ የሚያተኩሩ ማለት ነው።
ይኖራል።
የዚህ የሁለተኛው መጽሐፍ የፍቅሩ እስረኞች የሚል የእንግሊዝኛ ትርጉም ደግሞ Prisoners of His Love በሚል ርዕስ ወደ እንግሊዝኛ ተቀይሮ አማዞን ላይ ይገኛል። አማዞን ላይ ማንም ሰው ሊያገኘው ይችላል። Prisoners of His Love የሚል የመጀመሪያው የፍቅሩ እስረኞች የመጀመሪያውን ቅጽ የእንግሊዝኛውን version ደግሞ እንግሊዝኛውን ትርጉም ማለት ነው። ይሄ ሶስተኛው ነው። በመንፈሳዊ ስጦታ አጠቃቀም አሁናዊ ገጽታ በኢትዮጵያ የሚለው ሶስተኛው ነው። እውነት ለመናገር የነዛ ሙሉ በሙሉ የነዛ ቀጣይ ተደርጎ የተሰራ አይደለም። የነዛ ሁለቱ መጽሐፍቶች ቀጣይ ተደርጎ የተሰራ አይደለም። ግን በክርስትና ሕይወታችን በአገልግሎታችን የሚሆን በኑሯችን ዘመንን መመርመር አንድ የተሰጠን ኃላፊነት ነው። ብሉይ ኪዳንን ላይም ስንወስድ ዘመኑን የሚያውቁ ዘመኑን የሚመረምሩ ይሳኮር ልጆች ብሎ ይናገራል። ይሳኮር ልጆች እና ዘመንን መመርመር በጣም አስፈላጊ ነገር ነው። ውጤታማ ሆኖ ለማለፍ ዘመንን ማወቅ፣ ዘመንን መመርመር በጣም አስፈላጊ ነው። ኢየሱስ ክርስቶስ ራሱ ተናግሯል የዘመን መመርመር አስፈላጊነት። አሁን እንዲህ ቀልቷል፣ እንዲህ ሆኗል፣ እንዲህ ሆኗል የምትሉ እንዴት ዘመኑን አትመረምሩም ብሎ ሁሉ ሲወቅስ እናገኛለን ኢየሱስ ክርስቶስን። በእነዚህ ጉዳዮች ላይ የምትናገሩት የምትተነብዩት ነገር አለ፣ እንዲህ ይሆናል የምትሉት ነገር አለ። ግን ዘመኑን ደግሞ እንዴት አትመረምሩም ብሎ የዘመን መመርመርን አስፈላጊነት አስቀምጧል። በዚህ መነሻ አሁን ያለንበትን ዘመን፣ ክርስትናችን የደረሰበትን ዘመን፣ የክርስትና ሕይወት ምልልሳችን ዝም ብለን ስናየው ጥያቄ የሚፈጥሩ በርካታ ነገሮች አሉ። በርካታ ነገሮች አሉ። እውነት ነው፣ መንፈስ ቅዱስ የሚሰራበት ዘመን ነው። እውነት ነው፣ እግዚአብሔር የጸጋ ስጦታን ለሰዎች ሰጥቶ፣ ለአማኞች ሰጥቶ ለወንጌል መስፋፋት፣ ለወንጌል ስርጭት አጋዥ የሆኑ በርካታ ስጦታዎች የተገለጡበት የሚሰሩበት ዘመን ነው።
አቅርቦቶች፣
ይሄ ግልጽ ነው። ግን እነዚህ የተሰጡ የጸጋ ስጦታዎች፣ መንፈሳዊ ስጦታዎች እንዴት ነው እሱ እየተጠቀመን ያለ ነው? እንዴት ነው እየተጠቀመን ያለ ነው? አጠቃላይ ዝም ብለን መጽሐፍ ቅዱሳዊ እይታውንና እውነታውን እንኳን ብዙ ውስጥ ሳንገባ በየሰፈራችን በየቤቶቻችን የምናያቸው ነገሮች አሉ። ምናልባት በኋላ በጥያቄ አነሳው ይሆናል። ግን ለዚህ መጽሐፍ መግቢያ የሆነኝን ነገር ነው እያነሳው ያለሁት፣ መነሻ የሆነኝን ነገር እያነሳው ነው።
መነሻ ሀሳብ።
ቀጣይ አለመሆናቸውን ከበፊቶቹ መጽሐፎች ቀጣይ አለመሆኑን አንስቼ ግን ለምንድን ነው ወደዚህ የገባሁት የሚለውን ነው እያነሳው ያለሁት።
አዎ ልክ ነው፣ ልክ ነው፣ ግልጽ ነው።
እና በየቤታችን በየሰፈራችን የምናያቸው የምናስተውላቸው ነገሮች አሉ። ለምሳሌ ከትንቢት ስጦታ ጋር አንስተን ብናይ እውነት የሰማናቸው የተነገሩን ጎናችን ላሉት የተነገሩ ትንቢቶች ሁሉም ተፈጽመዋል ወይ? ሁሉም ትክክል ነበሩ ወይ? ለታመመ ሰው ተፈውሰሃል ተብሎ የተነገረው የፈውስ ቃል እውነት ሁሉም ተተግብሯል ወይ? እንደተነገረው ተተግብሯል ወይ ብለን ስናስብ ጥያቄ የሚፈጥሩብን በርካታ ነገሮች አሉ። ትበለጽጋለህ ተብሎ ትንቢት ተነግሮት የደኸየ ብዙ የለም ወይ? አሜንም ብሎ ደስ ብሎት ያለውንም ጥሪት ለትንቢት ተናጋሪው ሰጥቶ ባዶን የቀረ የለም ወይ? ተፈውሰሃል ተብሎ ተነግሮት በሳምንቱ በቀናት ልዩነት በወራት ልዩነት የሞተ የምናውቀው የለም ወይ? በጣም በርካታ ጉዳዮች አሉ በዙሪያችን መሳቂያ መሳለቂያ የሆንባቸው በጣም በርካታ ነገሮች አሉ። በተለይ ማህበራዊ ሚዲያው መስፋፋት ጋር ተያይዞ ደግሞ እያንዳንዱ ነገር ለአየር የሚውል ስለሆነ ለሁሉም ጆሮና ለሁሉም ዓይን የሚመጣ ስለሆነ ከዚህ አንጻር ብዙ መሳቂያና መሳለቂያ የሆነባቸው ነገሮች አሉ። ስለዚህ ምንድን ነው ይሄ ጉዳይ ብለህ ቆም ብለህ እንድታስብ ያደርግሃል። ምክንያቱም የምትሰማውና የምታየው ስለሆነ በየቀኑ ማለት ነው። ምንድን ነው? ለምንድን ነው እንዲህ ሆነው? ለምንድን ነው እንዲህ ሆነው? እነዚህ የመንፈሳዊ ስጦታዎች ችግር አለባቸው ወይ? ምንድን ነው መነሻው? እስከምን ድረስ ይሄዳል? በደንብ ስናየው እንደዚህ የሚባል ነገር የለም የሚል ክርስቲያን እየበዛ መጥቷል።
አዎ
የመንፈስ ቅዱስ ስጦታ የሚባል መንፈሳዊ ስጦታ እየሰራ ነው፣ የጸጋ ስጦታ በዚህ ዘመን እየሰራ ነው የሚባል ነገር የለም ወደሚል ወደ መካድም ወደ መጠራጠርም ሰው እየመጣ ነው። ከምን አንጻር?
ከሚታየው።
ዙሪያውና በራሱ ሕይወት ከሚያየው አንጻር። ስለዚህ ይሄ ነገር ደግሞ ያሳስባል። መንፈስ ቅዱስ ይሰራል። አዎ ይሰራል። በሌላ ጎን ደግሞ ከምናየውና ከምንሰማው አንጻር ደግሞ ይሄ ስጦታ የለም የሚል ሰው ደግሞ ቁጥሩ እየበዛ ሲመጣ ዞሮ ዞሮ ለወንጌል እንቅፋት ነው የሚሆነው።
አዎ
ለወንጌል እንቅፋት ነው የሚሆነው። ስለዚህ ይሄ ጉዳይ እስቲ ወደ ጠረጴዛ ዙሪያ መጥቶ ትኩረት ተሰጥቶት ወደ ውይይት ቢገባስ ምንድን ነው የሚለው በግልጽ ብንነጋገርበት። አሁን በግልጽ ለመነጋገር ራሱ የሚደፈር አይደለም። ይሄ ርዕስ ሰው የሚደፍረው ለመነጋገርም ጨከን የሚልበት አይደለም። መንፈሳዊ ነገር በብዙ ነገሩ ከመጣንበት አንጻር ለውይይት፣ ለክርክር፣ ለመነጋገር ብዙ ክፍት አይደለም።
ስለዚህ ውስጣችንን እየበላ እየተቆጨንበት ከምንኖር ለምንድን ነው እስቲ ይህንን ርዕስ አንስተ ነው ከእግዚአብሔር ቃል ሳንወጣ ብዙም ድፍረት የተሞላበት መስመር የለቀቀ ድፍረት የተሞላበትም ነገር ውስጥ ሳንገባ ለምን ለውይይት የሚሆን ነገር የራሴን አስተዋጽኦ ባበረክትስ በሚል መነሻ ወደዚህ ስራ ገብቻለሁ። ቅድም እንዳነሳኸው ወደ በርከት ያሉ ዋቢዎች ጥቅም ላይ ውለዋል። በዋናነት ግን ከ400 የማያንሱ አገልጋዮች እንዲሳተፉ የተደረገበት የጥናት ስራ ነው።
አዎ፣ የጥናት ስራ ነው። በጣም ጥሩ ወንድም ሰለሞን፣ አሁን የተረዳሁት የጥናት ስራ ነው። አሁን እንዳብራራሁም ለውይይት እንዲጋብዝ ሆኖ የተሰራ ነው። ዘመንን መመርመር በሚለው ላይ ዘመኑን በማየት ዘመኑ ምን መልክ አለው ብሎ ያንን መልክ ይገልጥና ያ መልክ ምን ይመስላል፣ በዘመኑ ውስጥ የታዩ ጉድለቶችን ጠይቆ መልስና መፍትሄን የሚጠቁም ነው። መልስና መፍትሄ ለማግኘት ደግሞ ጥናት አድርገሃል። በሰፊው እናወራባቸዋለን። በሶስት ከፍለን ማየትም እንችላለን። ስለዚህም ይሄ ጥናት አሁን ምንድነው በአጠቃላይ ችግሮቹን ያነሳል። የመጽሐፍ የመንፈሳዊ ስጦታ አጠቃቀም አሁን ገጽታ በኢትዮጵያ ችግሮቹን ያነሳል። ተመሳሳይ ችግሮችን ከነመፍትሄዎቻቸው ጥናት ዳሰሳ ያደርጋል። ሀሳቦችን ይጠቁማል። አይደለም? በዚህ ውስጥ ተጠያቂ የሚያደርገው የለም። ለውይይት ነው። አንተ እንዳልከው መቼም ለውይይት ብቻ ለሰዎች ኃላፊነት ለመስጠት፣ ምክንያቱም ወደ ጋራ እንምጣና ችግሮችን እንቅረፈው ነው የሚለው። በዚህ ውስጥ ደግሞ ከችግሮች እንዳሉ ካመንክ በኋላ የችግሮቹ ምንጭ ማን ናቸው ሲባል ምእመኑም እንደሆነ አገልጋዩም እንደሆነ በሁለቱም ጋር ችግሮች እንዳሉ መቼም ወደ በኋላ ላይ በደንብ እናነሳዋለን። በአጠቃላይ ሀሳቡ ግን እኔ ለመነሻ እንዲሆነኝ አሁን መቅደም ላይ ካስቀመጥከው ትንሽ ልጥቀስ። አጠቃላይ እንደው መንደርደሪያም እንዲሆነን በክርስትና ጉዟችን ከእግዚአብሔርም ሆነ ከሰው ጋር የሚኖረንን ግንኙነት በአግባቡ መምራት የሚያስችለንን በቂ መረጃ መጽሐፍ ቅዱስ ይዟል። በቂ መረጃ፣ በቂ መረጃ። እንደገና ልድገመው። በክርስትና ጉዟችን ከእግዚአብሔርም ሆነ ከሰው ጋር በክርስትና ጉዟችን ከእግዚአብሔርም ሆነ ከሰው ጋር የሚኖረንን ግንኙነት በአግባቡ መምራት የሚያስችለንን በቂ መረጃ መጽሐፍ ቅዱስ ይዟል። በመጽሐፍ ቅዱስ ያልተካተተ ለሕይወታችን መመሪያ የሚሆን በተለየ ሁኔታ የሚያስፈልገን የለም። በተለየ ሁኔታ የሚያስፈልገን የለም። ጥያቄዎች ሁሉ ሊነሱ ቢችሉ ከመጽሐፍ ቅዱስ አንጻር መልስ አላቸው ለማለት ነው። በመጽሐፍ ቅዱስ እውነት ላይ ተመስርቶ የምንጽናናባቸው፣ የምንበረታታባቸው፣ ተስፋችን የበለጠ ሕያው የሚሆንባቸው አገልግሎቶች ግን በእኛ ውስጥ እና በዙሪያችን አሉ። ሕያው ቃሉን ከማስተማር ጀምሮ በተለያየ መልኩ አቅም እየሆነ የሚመራን የመለኮት አካል የሆነው መንፈስ ቅዱስ ከእኛ ጋር ስላለ ቃሉ እንደሚለው በድካም እየበረታን በመከራ ደስ እያለን ስለ ሁሉ እያመሰግን እንመለሳለን። ይሄ የጥያቄዎች ሁሉ መልስን የያዘ ነው። የጥያቄዎቹን ሁሉ መልስ የያዘ ነው። ነገር ግን ችግሮች የተነሱትም ከዚሁ ጥያቄና መልስ ውስጥ ነው። የምናወራው ስለ መንፈሳዊ ስርዓት ነው፣ ስለ መጽሐፍ ቅዱስ ነው። ችግር ሆኖ የተገኘውም ያው ነው። እንዴት መልክ እናስይዘው ነው የሚለው አይደለም አሁን። ስለዚህ የአረዳድ ችግር ነው ያለው። አሁን ለምሳሌ በክርስትና ጉዟችን ጋር የሚኖረን ግንኙነት በአግባቡ መምራት የሚያስችለን በቂ መረጃ ካለን ይሄ ሁሉ ችግር እንዴት ተፈጠረ? ይሄ ሁሉ ችግር እንዴት ተፈጠረ? በቂ የመረዳት አቅማችን ነው ያሉ ብዙ የስነ መለኮት ትምህርት ቤቶች አሉ። መንፈሳዊ አባቶች ናቸው። ችግሮቻችን ይሆ ምናልባት ከ150 እና 200 ዓመት በደንብ በጥራት እንደ ተቋም ከተደራጀች ከመጀመሪያ ቤተክርስቲያን ጀምሮ እስካሁን ትላልቅ በውጭ በተልእኮ በአገልግሎት የተመሰከረላቸው ነገሮች አሉ። እና ምንድን ነው ችግራችን ሲባል ምናልባት ለመንደርደሪያም እንዲሆን እኔ አሁን የመንፈስ ቅዱስ ስራ በደንብ እንደሚሰራ ቅድምም ተናግረሃል። ነባሩ ቸርቾችስ ጋር ችግር አልነበረም? መንፈስን በአግባቡ በመያዝ የጸጋን ስጦታ በመረዳት አቅም ነባሯ church በስርዓትና በግብረገብ በደንብ አስተምራለች፣ ስርዓት አላት። ነገር ግን የመንፈስ አጠቃቀምን ጸጋን ለጸጋ ዋጋ በመስጠት ረገድ ትንሽ የተኛች አይመስልም። ተኝታ አልነበረም፣ የችግሩ አካል አልነበረችም። በዚህ ረገድ ትንሽ መጽሐፍ ቅዱሱ ይበልጥ በሚታዩት ነገሮች ላይ ነው የተነሳው። ልክ ነው። ያቺም ያኛውም ለመንፈስ ቅዱስ ተገቢውን ስፍራና በሚገባው ልክ ተከታትሎ የመንፈስ ጸጋ በመጠቀም በኩል ነባሩ church ትንሽ ጥያቄ አይነሳበትም? ይሄኛው እንዳለ ሆኖ ይሄኛውን መቼም እናወራበታለን። የዚህ የነጋዴውን አዳዲስ church እሱን ወደፊት አሁን እንገባበታለን። ይሄኛው የችግሩ አካል አይደለም? በጥናት ውስጥ የቱን ያህል ልብ አልተባለም?
መልካም፣ እውነት ነው። ለሕይወታችን ለምልልሳችን የሚያስፈልገው መረጃ መጽሐፍ ቅዱስ ይዟል።
መረጃ
ይሄ የማምነው ነው። መጽሐፍ ቅዱስ ይዟል። መጽሐፍ ቅዱስን ሁሉም በእኩል ይረዳዋል ወይ? እሱ የራሱ ጥያቄ አለው። ሁሉም በእኩል ሊረዳ አይችልም። የእግዚአብሔር እስትንፋስ ያለበት የእግዚአብሔር ቃል ስለሆነ ደግሞ ሌላ አስረጅም ይፈልጋል። ሌላ አስረጅም ይፈልጋል። ለዚህ ነው ኢየሱስ ክርስቶስ መንፈስ ቅዱስን አባቱን ጠይቆ የሚልክበት አንዱ ምክንያት ሲናገር እኔ ነገርኳችሁን እንዲያስታውሳችሁ ያለበት ቦታ አለ፣ ወደ እውነት ሁሉ እንዲመራችሁ ያለበት ቦታ አለ እና የሚያስተምረንም እንደሆነ የተገለጠበት አለ።
ይመራቸዋል
ስለዚህ መንፈስ ቅዱስ አንዱ አገልግሎቱ የእግዚአብሔርን ቃል እንድንረዳ፣ የእግዚአብሔርን ቃል በትክክለኛው መልኩ እንድናውቀው አስተማሪያችን ነው። መንፈስ ቅዱስ አስተማሪ ነው። ሲያስተምር በግል በተለያየ መገለጥ ያስተምረናል። በሌሎች አገልጋዮች እና በሌሎች ሰዎች በኩልም ያስተምረናል። ስናነብ ያስተምረናል፣ ስናጠና ያስተምረናል። ትኩረት ሰጥተን ቃሉን ስናሰላስል ያስተምረናል። በየፕሮግራሙ በየአጋጣሚዎቹ ደግሞ በሌሎች አገልጋዮች በኩል ደግሞ ያስተምረናል። ይሄ አለ። አሁን ትልቁ መሰረታዊ ችግር በተለይ የእኛን ዘመን ቅድም እንዳነሳሁት እኔ ከዘመን አንጻር ነው የማወራው። የእኛን ዘመን ስናይ ምን ያህል ትዕግስት፣ ምን ያህል ጊዜ ሰጥተን ነው የእግዚአብሔርን ቃል ለማወቅ፣ ለመማር፣ በእግዚአብሔር ቃል ምልልሳችንን ለመግራት፣ ለመቃኘት ዝግጁነትና ተነሳሽነታችን ምን ያህል ነው የሚለው አንድ ጥያቄ ይቀመጥ። ኋላ ዝርዝር የምናነሳው ነገር እንዳለ ሆኖ ወደ አነሳው ጥያቄ ልምጣና ነባር የምንላቸው፣ ነባር አዲስ የሚለው ነገር ላይ እኔ ብዙ ትኩረት ማድረግ አልፈልግም። ግን ከተነሳው ጥያቄ አንጻር ግን ነባር የምንላቸው ወይም ደግሞ ቀደምት እንበል፣ በእኛ ሀገር ታሪክም ወንጌልን ተቀብለው ወደ ሕዝብ ለማድረስ ቀድመው
አዎ አዎ ቀደምት ትንሽ በተቋም ደረጃ አዎ አዎ
የተቋቋሙ የተመሰረቱ ቤተ እምነቶች አሉ፣ አብያተ ክርስቲያናት አሉ። እነሱ ቅድም እንዳነሳው የእግዚአብሔርን ቃል ከማስተማር አንጻር፣ ስነ ስርዓት ከማስያዝ አንጻር፣ ዲሲፕሊን ከማድረግ አንጻር እውነት ለመናገር ሚናቸው ቀላል አልነበረም።
አዎ አዎ ትልቅ ነው።
ትልቅ አስተዋጽኦ አበርክተዋል። ወንጌል በዚች ምድር ላይ አሁን የደረሰበት ደረጃ እንዲደርስ፣ ተጽዕኖው ከፍ እያለ እንዲመጣ ዋጋ ከፍለዋል፣ መስዋዕትነት ከፍለዋል፣ የህይወት መስዋዕትነት ከፍለዋል። በአካላቸው ላይ በህይወታቸው ላይ ብዙ ብዙ ዋጋ ከፍለው እዚያ ደርሰዋል። ትልቅ አስተዋጽኦ ነው። ነገር ግን ክፍተት የለም ማለት ደግሞ አይደለም። ክፍተት የለም ማለት አይደለም። ይሄን የማነሳው አሁንም እኔ ለውይይት ነው።
አዎ
ማንንም ለመውቀስ እዚህ አልመጣሁም።
ልክ ነው። ለውይይት ለመጋበዝ
ማናችንም ማንንም ለመውቀስ አይደለም። አሁን እዚህ ፕሮግራሙ ዓላማ ማንንም ለመውቀስ ሳይሆን እንደ እግዚአብሔር ቃል እስቲ እንነጋገር፣ እንፈትሸው ከሚል ነው አሁን ውይይታችንም።
አዎ ልክ ነው። ልክ ነው። ልክ ነው። አዎ አዎ
አንተም ስትጋብዘኝ ከዛ መነሻ ነው እንጂ ምንም የወቀሳ ርዕስ ግን የሚያስተምረንን የተሰጠንን መንፈስ ቅዱስን ግን በአግባብ ወይም ደግሞ ቦታ ሰጥተውት፣ ተገቢውን ቦታ ለመንፈስ ቅዱስ ሰጥተው መንፈስ ቅዱስ ቤተ ክርስቲያንን እንደሚገባ እንዲመራ ከማድረግ አንጻር ግን እኔ የተሟላ መንገድ መተናል ብዬ በራሴ አላምንም።
አዎ አዎ የለም። አዎ
ክፍተት አለው ብዬ አምናለሁ።
ነበረው። አዎ
ክፍተት ለመኖሩ ደግሞ ብዙ ጥናት ሳያስፈልግ አንድ ምሳሌ ላንሳ። አሁን በየአካባቢያችን በጣም ይቅርታ እንደዚህ ቃል ለመጠቀም እንደ አሸን የፈሉ ቤተ እምነቶች፣ እንደ አሸን ስል በጣም ይቅርታ፣ ምክንያቱም ጭፈራ ቤት፣ መጠጥ ቤት ከሚበዛ ይብዛ፣ ቤተ እምነት ይብዛ፣ ችግር የለውም።
ልክ ነው።
ግን ስም እስኪጠፋ ድረስ ከሚበዛ ግን የነበሩት በቅርንጫፍ ቁጥር 1፣ ቁጥር 2 የዚህ አጥቢያ ምናምን እየተባለ ቢሰፋ የተሻለ ይሆናል ብዬ ስለማምን ነው እንደ አሻን የሚለውን ቃል የተጠቀምኩት። ዞሮ ዞሮ ግን አብዛኛዎቹ እንደዚህ ለመብዛታቸው እኔ ነባሮቹ አብያተ ክርስቲያናት ድርሻ አላቸው ብዬ አምናለሁ። ድርሻ አላቸው ብዬ አምናለሁ።
በዛም አነሰ።
ምክንያቱም መንፈስ ቅዱስ ተልእኮ ሰጥቶት ያስነሳውን አገልጋይ ምን የያዙበት መንገድ አሁን ላለው እንትን የራሱ ድርሻ አለ ብዬ ስለማምን ማለት ነው።
ዝም አይልም። ልክ ነው።
ጸጋውን ተቀብሎ በአግባቡ መንገድ አሳይተው አስተምረው ያን ጸጋ ምንድን ነው ከዛ ጸጋ ከመጠቀም ይልቅ ዝም ለማሰኘት፣ ቆይ ገና ነህ፣ ቁጭ በል፣ አለን እኛ የምናውቀው አለው፣ እኛን ስማን፣ አትቸኩል፣ ረጋ በል ምናምን የሚል አይነት አስተዳደራዊ ዘይቤ ያ ሰው ከእግዚአብሔር ጸጋው እንዳለው ያምናል። መንፈስ ቅዱስ ጸጋ ስጦታን እንደሰጠው ያምናል። የምን እስር ነው? እኔ በተሰጠኝ ጸጋ ለምንድን ነው በነፃነት የማላገለግለው? እስከ መቼ ነው የእግዚአብሔርን አገልግሎት እዚህ የሚያፍኑብኝ ብሎ ወጥቶ ሌላ ቤተ እምነት የመመስረት ነገር ውስጥ እንዲገባ አድርጓል ብዬ አምናለሁ። ያኛው የአስተዳደር ዘይቤ ሙሉ በሙሉ ግን ምክንያቱ እሱ ነው ብዬ መነሻ ላይ ግን ያ ምክንያት ይሆናል።
አይደለም። አስተዋጽኦ አለው የራሱ
በኋላ የበዙበት የተባዙበት ጉዳይ ያው ሌላ ምክንያት ይኖረዋል።
አዎ።
መነሻ ላይ ግን ነባሩ ቤተ እምነቶች አካባቢ የነበረው የጸጋ ስጦታን በጥርጣሬ የማየት፣ ነፃነት ያለመስጠት፣ በደንብ ደግሞ አውቀው አስተምረው መስመር ያለማስያዝ ጉዳይ የራሱ ድርሻ አለው ብዬ እወስዳለሁ። እዛ አካባቢ እነዛ ክፍተቶች ይኖራሉ የሚል እምነት አለኝ።
ልክ ነው። ይሄ እኮ ነው። አሁን ዝም ብሎ ችግሩን ደግሞ ሰብአዊ ብቻም አይደለም። ጠላት ስራ ይሰራበታል። በእያንዳንዱ ደካማ ጎን በኩል መግቢያ ያገኛል እንደተባለው ነው። አሁን እንዳልከው ነው። የመንፈስ ቅዱስ አሰራር ጊዜም አለው፣ የሚሰራበት ጊዜ አለው፣ ያለ ጊዜም ይሰራል። ሰውንም ይጠብቃል፣ ሰውንም ያፈጥናል። ለዛ ክፍት ሆኖ መገኘት ከቃሉ ጋር ዝምድና እስካለ ድረስ ነው። እዚህ ላይ በደንብ የተገለጣል። ይሄ መጽሐፍ እዚህ ገጽ 7 ላይ ምን ይላል? የአጠቃቀም ችግሩ በየዘመናቱ የቀጠለ እና ዛሬም በየጓዳችን መነጋገሪያ የሆነ ርዕሰ ጉዳይ ነው። ከላይ ሰፊ ነገር ያወጣል። ችግሩ ሁለት ምንጮች ይኖሩታል ይላል። በጣም መልካም አባባል እዚህ ላይ የገለጽከው። አንደኛው ምንጭ መንፈሳዊ ስጦታዎች የቤተ ክርስቲያን አቅም በመሆናቸው ለእግዚአብሔር መንግስት ስራ የሚኖራቸው ሚና ቅድም ከተናገርከው ነገር ጋር ይሄዳል። ይሄ በአግባቡ እንዳይወጡ ጠላት የማደናገሪያ ልምምዶችን አስርጾ ስለሚሰራ ነው። ይሄ አነጋገር እንደ ሁለት ሰይፍ መንታም ነው። ጠላት አስርጾ ይሰራል፣ በሌላው ላይ ስንፍና ይለቃል፣ በዚህኛው ላይ አጉል ፍጥነት አሁን ምንድን ነው የቢዝነስ ተቋም አደረጋቸው። በዚህም ይሰራል፣ በዛም ይሰራል ጠላት። ስለዚህ በሁለቱም ተራ ልምምድ ብቻ አለ ተራ ኢኮኖሚያዊ ጥቅም ለማግኘት የመርካቶ ነጋዴ የሚያደርገውና ቤተ መቅደስ ውስጥ የሚደረገው በፍጹም የተለያየ ነው። እዚህ ጋር ጠላት ዙፋኑን ተክሎ ነው የሚገለገልበት፣ ቀልድ አይደለም። እዚህ ጋር ማታለል፣ ማጭበርበር እና መዋሸት አንዳንድ ነገሮች ወደ ወንጀል ወደ ተገለጠው ወንጀል ሁሉ እስኪመሩ ድረስ ያ ድፍረት ታይቷል። እዚህ ጋር አሁን እኔ ገጽ 7 ላይ የጠቀስካትን በመግቢያው ገና መቅደሙ ላይ ነው ያለነው። ችግሩ ሁለት ምንጮች አሉት ብሎ ከምንጮቹ አንዱና ዋነኛው ልንጠነቀቅበት የሚገባው የጠላት ማደናገሪያ ነው። አሁን ተወደደም ተጠላም ለጠላት ማደናገሪያ ተጋልጠናል። ለጠላት ማደናገሪያ ተጋልጠናል። አእምሮን በማነጽ በተለወጠ አእምሮ እንመላለስ ዘንድ እንደዚህ ይህ መጽሐፍ ተጽፎ ነው ወደ ለውይይት የመጣው። ግን በዚህ ለጠላት አሰራር የቱን ያህል ምቹ ነው፣ የቱን ያህል የተመቻቸ ሁኔታ ነው፣ ስለ ጠላት ማለት ክፉ በዚህ ውስጥ እንዴት እንደሚሰራ ገልጸሃል። ይህንን በመረዳት በኩል ቸርቾችን፣ ቤተክርስቲያናትን፣ አገልጋዮችን እንዴት አያቸው?
በቀጥታ ይሁን በተዘዋዋሪ ከጠላት ጋር ያለው ትብብር በምን ያህል መጠን ተገልጧል አልተገለጠም? አይደለም ለአእምሮ እንዲመች ሆኖ ጥናት እንደመሆኑ መጠን ይሄ ተባለ እንጂ ይችኛዋ ርዕሰ ጉዳይ የቱን ያህል ገፍተህበታል ማለት?
ያ ሁለት ምንጮችን ነው እያስቀመጥኩት። አንደኛው ምንጭ ያው የጠላት አሰራር ነው። ቅድም ባነሳሁት ርዕስ እግዚአብሔር ቀብቶ ካስነሳ በኋላ መሪዎች አካባቢ ለመቀበል ጊዜ መውሰድና መግፋቱ በሂደት ያ የተቀባው ሰው እንዲወጣ አድርጎታል። ምንድን ነው?
ጥሎ እንዲወጣ።
ተከፋፈለች።
ተከፋፈለች።
ምእመኑ ይከፋፈላል። የወጣው ሰው፣ እግዚአብሔር የቀባው ሰው ሲወጣ አብሮ ተከትሎ የሚወጣ ከዛ ቤተክርስቲያን። ስለዚህ ያ መከፋፈልን ይፈጥራል። መከፋፈል ደግሞ በጣም አደገኛ የክርስትና ጸር ነው። የጠላት አንዱ መጠቀሚያው ይሄ መከፋፈሉ ነው። ስለዚህ ይሄን ማስተዋል ያስፈልጋል። መለያየት፣ መከፋፈል የጠላት ትልቁ መሳሪያ መሆኑን ማስተዋልና በዚያ ይህን ተጠንቅቆ ክፍተቶችን ለመዝጋት መስራት ነበረብን። ግን ተጋልጠናል። ከከፋፈለ ከለያየ በኋላ በጣም ቀላል፣ ሌላው ስራው ቀላል ነው። በየቀኑ በተለያዩ አጀንዳዎች በሐሜትም በጥላቻም በምንም የበለጠ መከፋፈሉን መለያየቱን እያሰፋው ይሄዳል።
መስመሩን ያስታል።
እሱ አንዱ ነው፣ አንዱ ነጥብ ነው። ከዛ ባሻገር ደግሞ ገጽታን ያበላሻል። የተቀቡት አካባቢ ያው በጥሩ ትምህርት ተይዞም የወጡ አይደለም። ብዙዎቹ በእግዚአብሔር ቃል መሰረት ላይ ታንጸው የወጡ አይደለም። ስጦታውን ተቀብሎ የወጡ ናቸው። ስለዚህ የሚያደርጓቸው፣ የሚሰሯቸው፣ የሚናገሯቸው ነገሮች ወጣ ሊሉ ይችላሉ። ልምምዶቹ ከመጽሐፍ ቅዱስም የሚወጡበት ነጥቦች ሊኖሩ ይችላሉ። ያን ደግሞ መስመር የሚያስይዝ፣ የሚያስተምር፣ የሚገራ የለም። ተለያይተዋል። ያን ደግሞ እያጎላ ጠላት ያን ደግሞ እያጎላ እያወጣ ደግሞ ለእምነቱም ለመስመሩም ለሕይወቱም እንቅፋትን፣ ሌሎች ዘንድ እንቅፋትን እየፈጠረ በሰፊው እየሰራበት እንዳለ ግልጽ ነው።
በጣም ጥሩ። ተመልካቾች፣ የመንፈሳዊ ስጦታ አጠቃቀም አሁናዊ ገጽታ በኢትዮጵያ የሚለው መጽሐፍ ችግሮችን ያነሳል። በዚህ ወቅት ያለንበትን ችግሮች ያነሳል፣ መፍትሄዎችን ይጠቁማል። ጥናታዊ እንደመሆኑ መጠን ይህንኑ ችግር በተመለከተ ከወንድም ሰለሞን ጋር የጀመርነው ውይይት ይቀጥላል። የምዕመናን ድርሻና የቤተ ክርስቲያን ቁጥጥርን በተመለከተ በሚቀጥለው ሳምንት ሰፊ ውይይት ይዘንላችሁ እንመጣለን። እስከዛው ሰላም ለእናንተ ይሁን።